ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ የማሳያችሁ እንግዲህ Power ግዕዝ ኮምፒውተራችሁ ላይ ሳትጭኑ እንዴት አድርጋችሁ ነው ኮምፒውተራችሁ ላይ ያለውን ቋንቋ አይነት የምትጠቀሙት የሚለውን የማሳያችሁ ይሆናል። በተለይ የአማርኛ keyboard ኮምፒውተራችሁ ላይ ያለውን ወይም ደግሞ ሌላ ቋንቋ አረብኛ ልትጠቀሙ ትችላላችሁ፣ ሌላም ልትጠቀሙ ትችላላችሁ። ና ይህን አድርገን እንዴት አድርገን እንጠቀማለን የሚለውን የማሳያችሁ ይሆናል። ቀጥታ እንግዲህ እንደ Window ኣችሁ አይነት እዚህ ጋር setting ብላችሁ ጽፋላችሁ። Start button ኑ ላይ setting ብላችሁ search ታደርጋላችሁ። Setting ስትሉ እንደምትመለከቱት እዚህ ጋር የ setting app የሚል አለ። እሱ ላይ አንድ ጊዜ click ታደርጉበታላችሁ። እንደ Window ኣችሁ አይነት እዚህ ጋር time and language የሚል ይመጣላችኋል። እሱ ጋር አንድ ጊዜ click ታደርጉበታላችሁ። Click ስታደርጉ እንደምትመለከቱት እዚህ ጋር language የሚል ይመጣል። እዚህ ጋር አንድ ጊዜ click አድርጋችሁ እንደምትመለከቱት እዚህ ጋር preferred language ይላል። እንደምትመለከቱት ከዚህ ጋር እንግዲህ ዋናው ነገር እዚህ ጋር add ማድረግ ነው። እንደምትመለከቱት እዚህ ጋር add language ይለናል። እዚህ ጋር አንድ ጊዜ click እናደርጋለን። እንደምትመለከቱት add ስትሉት ብዙ አይነት ቋንቋዎች አማርኛ፣ እንደምትመለከቱት አረበኛ፣ የፈለጋችሁን እዚህ ጋር add ታደርጉታላችሁ። ለምሳሌ እኔ አማርኛ እዚህ ጋር add ላድርግና ላሳያችሁ። ከዛ next ትሉታላችሁ። እዚህ ጋር ምንም አይነት application ሳንጠቀም ነው። እንግዲህ Power ግዕዝ ብዙ አይነት Power ግዕዝ አለ። ነገር ግን ያለ Power ግዕዝ እዚህ ጋር መጠቀም እንዴት እንችላለን የሚለውን የማሳያችሁ ይሆናል። እንደምትመለከቱት እንግዲህ እዚህ ጋር ቀጥታ ይህንን አሁን ምን ይለኛል? Install እለዋለሁኝ። አሁን ቀጥታ ምን ሆነ ማለት ነው? አማርኛ install ሆነ ማለት ነው። አሁን እዚህ ጋር አማርኛን መጠቀም እችላለሁ ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር አንድ Word ከፍቼ ወይም ደግሞ እዚህ ጋር ብትመለከቱት አሁን አማርኛ መጥቶልኛል። እንደምትመለከቱት ከፈለኩኝ አረበኛም add ማድረግ እችላለሁ። አሁን እዚሁ ጋር ገብቼ ከፈለኩኝ አረበኛም እዚህ ጋር አረበኛ ለምሳሌ መጠቀም ፈልግ እዚህ ጋር አሁንም next ለውና install እለዋለሁኝ። ከዛ አሁንም አረበኛ እዚህ ጋር ምን ይልልኛል? በሶስተኛ ቋንቋ እዚህ ጋር ይመጣልኛል ማለት ነው። ለምሳሌ እዚህ ጋር Excel ወይም Word ከፍቼ ማየት እችላለሁ ማለት ነው። እዚህ ጋር አሁን ወይ Word ወይ Excel ከፍቼ ላሳያችሁ። እዚህ ጋር አሁን Excel ብከፍት እዚህ ላይ አማርኛ መጻፍ እችላለሁ ማለት ነው። እየከፈተ ነው። ያው እንደምትመለከቱት አሁን 27 ነው የከፈተ ነው። እንግዲህ ላይ እንግዲህ አረብኛ ፈልጉ፣ እንግሊዝኛ ፈልጉ፣ አማርኛ ፈልጉ without application ኮምፒውተራችሁ ላይ ያለውን መጠቀም ትችላላችሁ። ለምሳሌ እዚህ ጋር አረብኛ ልክፈት እንዳላሳያችሁ አረብኛ ይሄ እዛ አረብኛ እንግዲህ እዚህ ላይ አረብኛ አሁን እዚህ ጋር መጻፍ እችላለሁ ማለት እንደምትመለከቱት አረብኛ ነው የምጽፈው። እዚህ ጋር ደግሞ አሁንም ይሄን እዚህ ጋር ቀየር ላድርግና አማርኛ ፈልግ እዚህ ጋር አማርኛ ጽፋለሁ ማለት ነው። እንደፈለጋችሁ እዚህ ጋር አማርኛ ይሄው እንደምትመለከቱት ለምሳሌ window ብዬ ልጽፍ window እንደምትመለከቱት በዚህ መልኩ መጻፍ ይችላል ማለት ነው። እንግሊዝኛ ስትፈልጉ ደግሞ እዚች ጋር ብቻ ያለችውን መቀየር ነው። እንግሊዝኛ ላይ ታደርጉታላችሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment ማድረግ እንዳይረሳ። ትልቁ ነገር without any Power ግዕዝ ኮምፒውተራችን ላይ ብቻ ያለውን ቋንቋ በመጠቀም ምን ማድረግ እንችላለን ማለት ነው፣ መጠቀም እንችላለን ማለት ነው። Even እዚህ ጋር ገብተን ይሄንኛውን አረበኛ ባረገው አሁን ሙሉ አረበኛ እንደሚሆን ሌሎችንም ቋንቋዎች እንደዚህ የመቀየር ሁኔታ ራሱ መጠቀም እንችላለን። ቋንቋዎችን ራሱ የመቀየር መጠቀም እንችላለን። ቋንቋውን ራሱ ቀይረን ማለት ነው። እዚህ ጋር ያለውን ራሱ ሙሉ ቋንቋውን የኮምፒውተሩን ቋንቋ ራሱ መቀየር እንችላለን። ይሄን ደግሞ በሌላ ጊዜ የምናይ ይሆናል። ስለመጣችሁ አመሰግናለሁ። መልካም።